እቶም ቆልዑት ካብ ርሑቕ ክመፁ ከለዉ ሓንቲ ቆልዓ ብእንስሳ
ወይዘሮ ሊዲያ ሸፈርድ ተወልደው ያደጉት በትግራይ ማዕከላዊ ዞን ሀሓይለ ወረዳ በምትገኘው ፈረስማይ ቀበሌ ነው። በደርግና በህወሀት መካከል ጦርነት ሲነሳ በለጋ ዕድሜያቸው ለስደት መዳረጋቸውን ይናገራሉ። ከብዙ ዓመታት በኋላ እንደ ኢትዮጵያ አቆጣጠር በ1990ዎቹ መጨረሻ ወደ ትውልድ ቀያቸው ፈረስማይ ሄዱ።
እቲ ሓደ ዘበገሰኒ፣ ኣነ ንቤተሰበይ ክኸይድ ክመላለስ ከለኹ እቶም ቆልዑ ትምህርቲ ዘይብሎም ምስ ረኣኽዎም።
ቤተሰቤን ልጠይቅ ስሄድ ትምህርት ቤት እንደሌላቸው ተረዳሁ። እዚህ ልጆቼ ትምህርት ቤት ሲሄዱ ምን ያህል ደስተኛ እንደሆኑ አውቃለሁ። እነዛ ልጆች የሚፈልጉትም እሱኑ ነው። በእግራቸው ሩቅ እየሄዱ ሲማሩ ብዙ ችግር እንደገጠማቸው ስሰማ እጅግ አዘንኩኝ። አንዲት ልጅ ከትምህርት ቤት ስትመለስ ደክሟት ለማረፍ ከዛፍ ጥላ ስር እንደተቀመጠች እንቅልፍ እንዳሸለባትና እዚያው ጅብ እንደበላት ስሰማ በጣም አዘንኩኝ። እኔ ምቾት ባለበት ሀገር እኖራለሁ። በሕይወት እስካለሁ ሰርቼ መኖር እችላለሁ። ልጆቼም እንዲሁ ናቸው።
ብዙ አካባቢው ሰው እማማ ሊዲያ እያለ ነው የሚጠራቸው። የሚኖሩት በአሜሪካ ሜሪላንድ ግዛት ሲሆን ሁለት ልጆች አሏቸው። ሶስት የልጅ ልጅም አይተዋል። ቤታቸውን፣ መኪናቸውንና ሌላም ንብረታቸውን ሸጠው የቆጠቡትንም ጨምረው በ1998 ዓመተ ምህረት ሊዲያ ከፍተኛ ሁለተኛ ደረጃ ትምህርት ቤትን ገነቡ። ትምህርት ቤቱ በ16 ዓመታት አገልግሎቱ ለተለያዩ ደረጃዎች የበቁ ተማሪዎች አፍርቷል። ነገር ግን በትግራይ ክልል ከ2 ዓመታት በላይ በዘለቀው ጦርነት ምክንያት ያ ትምህርት ቤት ጉዳት ደርሶበታል።
ይሓተሉ እንዴ ኣይከድኩን ኣነ ኣብዚ ነገራት ኣብ ዝጅመር።
እኔ ግጭቱ ከተጀመረ ወዲህ አልሄድኩም። ይሁን እንጂ እዚያ ያሉ እህትና ወንድሞቼ አይተውታል። ስለ ሁኔታውም ነግረውኛል። ቁሳቁስ፣ መሳሪያና ንብረቶቹ መዘረፋቸውና መሰባበራቸውን የቀረውም መውደሙን ሰምቻለሁ።
ተተሰረቐ ተሰሪቑ፣ ተሰባበረ ከዓ ተሰባቢሩ ስለ ዝኾነ ብዙሕ
ያኔ ወይዘሮ ሊዲያ በስማቸው የተሰየመውን ከፍተኛ ሁለተኛ ደረጃ ትምህርት ቤት ያሰሩት በ25 ሚሊዮን ብር ነበር። 16 ክፍሎችን የያዘ አራት ብሎኮችና ለቤተ ሙከራና ለአስተዳደር ቢሮዎች የሚያገለግሉ ክፍሎች ያሉባቸው ሶስት ብሎኮች ያሉት ትምህርት ቤት ነው። ሙሉ ቁሳቁስና መሳሪያዎች፣ ትጥቆችና መጫወቻ ሜዳም ያሟላ በ4 ሄክታር መሬት ላይ ያረፈ ነው። ይህ ወይዘሮ ሊዲያ ገንብተው ያስረከቧቸው ትምህርት ቤት አሁን ስላለበት ሁኔታ ጊዜያዊ ዳይሬክተሩ አቶ አረጋዊ ገብረ ሊባኖስ ይናገራሉ።
ዝሕዚ እኒኦ ኩነታት ግን ማሕበረሰብ ናይቲ ከባቢ
ሁኔታው አሳዛኝ ነው። የአካባቢው ማህበረሰብ፣ ተማሪዎች፣ መምህራን የስነ ልቦና ጉዳት ደርሶባቸዋል። የቁሳቁሱና የመሳሪያዎችን ሁኔታ ስናይ ደግሞ ትምህርት ቤቱ እንደ ቀድሞ አይደለም። የመማር ማስተማሩ ሂደት እየተካሄደ ያለው ቤተ ሙከራዎች፣ የፈጠራ ማዕከሎችና አጋዥ መሳሪያዎች ሳይሟሉ ነው።
በዚያ ላይ ሴቶች ለስነ ልቦና ቀውስ የበለጠ መጋለጣቸውን መምህርት ኪዳን ገብረትንሳኤ ይናገራሉ።
እተን ደቂ ኣንስትዮ ናይ ስነ ኣእምሮ ችግር በፂሕወን እዩ። እንደገና ብዙሕ ፀገማት
ሴቶች ብዙ የስነ ልቦና ችግሮች አጋጥሟቸዋል። አንዳንዶቹ ተደፍረዋል። አንዳንዶቹ ደግሞ የቤተሰባቸው አባል ሲገደል አይተው በጣም ደንግጠዋል። ከጦርነቱ በፊት ሴት ተማሪዎች ግማሽ ያህል ይሆኑ ነበር። አሁን ቁጥራቸው ወደ 20 ከመቶ ወርዷል።
ዝነበረ ምምሃር ምስትምሃር ሕዚ ኣብ ክላስ ትረኽበን ደቂ ኣንስትዮ ውሑዳት እየን።
በእምነት ነጋና ቢንያም ተክለ ማርያም በፈረስማይ ሊዲያ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪዎች ናቸው። ኮቪድና ጦርነቱ ወደ ኋላ ባይጎትቷቸው ኖሮ አሁን የኮሌጅ ተማሪ ይሆኑ ነበር።
ዴስክታት ናይ ዝተሰባበረ እዩ። ሓፍቲ ሓደ ናይ ካብኡ ናይ ቤተ ፈተነ ምስቲ ፕራክቲካል ቲዮሪ ጥራይ እምበር ፕራክቲካል ዝበሃል ምንም።
የተማርንባቸው ወንበሮችና ሌሎች ቁሳቁስ ተሰብረዋል። ወደ ላብራቶሪ ስንመጣ በንድፈ ሀሳብ እንጂ በተግባር የምናየው ነገር የለም። በአጭሩ የትምህርት ቤቱ መዋቅር የለም፣ ህንፃው ብቻ ነው የቀረው። ይህንን እያዩ መማር ልቦናን ይጎዳል።
እዚ እናረኣኻ ድማ ሞራልካ ስለ ትንካእ ሙሉእ ንሙሉእ ዓላማኻ ከተሳክዕ ኣይትኽእልን።
ወይዘሮ ሊዲያ አሁንም ወደ 1 ሚሊዮን ብር የሚጠጋ ድጋፍ በማድረግ ቁሳቁስ ለማሟላት ማገዛቸውን ዳይሬክተር አረጋዊ ገብረ ሊባኖስ ተናግረዋል።
ልዕሊ 852 ሽሕ ብር ዝዋግኡ
13,000 ደብተርና 2600 ብዕሮች እንዲገዛ አድርገዋል። ራሳቸው ይህንን ካደረጉ በኋላ ከ300 በላይ ተማሪዎች ተመልሰዋል። ጠንክረን መስራታችንን ከቀጠልን ከእኛ ጋር እንደሚሆኑም በተወካያቸው በኩል ቃል ገብተውልናል።
ፅቡቅ ቃለን ሂበናና ከይደን በቲ ተወካሊአን ገይሩ ማለት እዩ።
የወይዘሮ ሊዲያ ግብረሰናይ ይህ ትምህርት ቤት ብቻ አይደለም።
አንዴ ትምህርት ቤቱንና ቤተሰቦቻቸውን ሊጎበኙ ወደ ቀያቸው ሲሄዱ መንገዳቸው ላይ ያጋጠማቸውን ከ10 ዓመት በኋላ ሲናገሩ ዛሬም ስሜታዊ ይሆናሉ።
ኣብ መገዲ ሓንቲ ክትወልድ ዝቐረስ መንእሰይ
ከፈረስ ሰማይ ወደ አድዋ እየተመለስኩ ሳለሁ መንገዳችን ላይ ሶስት ሰዎች ከአንዲት ነፍሰ ጡር ጋር ዛፍ ጥላ ስር ተቀምጠው ነበር። እኛ የነበርንበትን ሚኒባስ ሲያዩ እባካችሁ ልትወልድ የደረሰች ናት ተባበሩን ብለው ሹፌሩን ሲማጸኑ መኪናው ሙሉ ስለነበረ ሊተባበሯቸው አልቻሉም። እኔ ወንበሬ ልስጣት ስል ብቻዋን መሄድ አትችልም አሉኝ። እውነትም የቅርብ ሰው ያስፈልጋት ነበርና ያን ቀን እሷ ላይ ያየሁት ስቃይ ሁሌም ከአይነ ህሊናዬ አይጠፋም። በጣም አዘንኩና በነባሩ ክሊኒክ ውስጥ የማዋለጃ ማዕከል ለመስራት ወሰንኩ።
ከመይ ከም ትቁንዞ ነበረት ማለት እዩ።
ማዕከሉን እንዳሰቡት ማሰራት ቢጀምሩም ንብረታቸውን ሁሉ ለትምህርት ቤቱ ግንባታ ለማዋል ስለሸጡ እንዲህ ቀላል አልሆነም።
ናብኡ ፋንድሬዚንግ ገይረ ምስ ኣሕዋተይ ሓጊዞምኒ እዮም። ተወሰነ ገንዘብ ማለት 25,000 ዶላር ተሓጊዘ እያ።
በዚህ አካባቢ የሚኖሩ ወዳጆቼ ዝግጅት አድርገው 25,000 ዶላር አሰባሰቡልኝ። ብዙ ወጪ ተደርጎበታል። እኔ ማህበረሰቤን መርዳት እፈልጋለሁ። አንዳች መሰረት ማበጀት እፈልጋለሁ። ህዝቡ ለእኔ ወላጆቼ፣ ወንድም እህቶቼ፣ ልጆቼም ናቸው ብዬ አምናለሁ። እንደዚያ ከተጋገዝን ማህበረሰብን መለወጥ እንችላለን። መኖሪያ ቤት የሌላቸው፣ ቅያሪ ጫማ የሌላቸው ወንድሞች እህቶች አሉኝ እኮ። ለነሱ እኔ ስላለኋቸው የሚበላላቸው፣ ቀሪውን እራሳቸው እየሰሩ ይሞሉታል። እኔ የማየው የባሰውን ነው። እነዛ አጋዥ የሌላቸውስ ማን ይድረስላቸው?
ዘይብሎም፣ ጫማ ዘይገብሩ ግን ንሱ ኣይኮነን ዝረኣየኒ፣ ከብድና ጥራሕ ኣይንጥመ እየ ዝብል።
ይህ ማዋለጃና ሙሉ ቀዶ ሕክምና ይካሄድበት የነበረ ክሊኒክ ልክ እንደ ትምህርት ቤቱ የጦርነቱ ሰለባ ሆኗል። ወደ 9 ሚሊዮን ብር የሚገመት ውድመት እንደደረሰበት የማማ ሊዲያ የእናቶችና የህፃናት የጤና ማዕከል ጊዜያዊ አስተዳደር አቶ ኪደ ተስፋ ማርያም ይናገራሉ።
ኣብ ናይ ንብረታት ክንርኢ እንከለና ኣጠቓላሊ ናይ ጀነሬተር ይኹን ናይ ሞተራት የለ ናይ
ንብረትን ስንመለከት ከ1.9 ቢሊዮን ብር በላይ የሚገመቱ አነስተኛ የኃይል ማመንጫዎች፣ የመጓጓዣ አገልግሎት መስጫዎች፣ ሙሉ ቀዶ ሕክምና ይደረግበት የነበረ ማዕከል በመሆኑም የአልትራሳውንድ፣ የነፍሰ ጡሮች ወርሃዊ ክትትል መሳሪያዎች እንዲሁም 4 ሚሊዮን ብር የሚገመቱ የተለያዩ ንብረቶች ተዘርፈዋል። አንዳንዶቹም ወድመዋል። በመሰረተ ልማት ላይ 1.3 ሚሊዮን ብር የሚገመት ውድመት ደርሰዋል።
የሕክምና ባለሙያዎች ዛሬ ብርሃን በሌለ ጊዜ አገልግሎት የሚሰጡት አንዱ ሲሰራ ሌሎች የሞባይል ስልኮቻቸውን መብራት እያበሩለት እንደሆነ ሰራተኞቹ ተናግረዋል። ውድመቱ በተለይ በእናቶችና በህፃናት ላይ አሳርፈዋል ስለሚሉት ጉዳትና በስራቸው ላይ ስላለው ጫና የጤና ባለሙያዋ ሲስተር ሀደራ አስፋው አብራርተዋል።
ኣብዚ ሰዓት እዚ ሶላር ስለ ዘየላ
አሁን ለአንዲት እናት የሶላር ኃይል መሳሪያ ለመከራየት እስከ 3000 ብር ይጠይቃል። በበጀት ላይ ከባድ ችግር እየፈጠረብን ነው። ከተገላገለች በኋላ ደግሞ ቢያንስ 24 ሰዓት እዚሁ ክትትል እየተደረገላት መቆየት ይገባት ነበር። ይሁን እንጂ በደረሰው ውድመት ምክንያት አገልግሎት እየሰጠን ያለነው በጥቂት አልጋዎች ነው። ስለዚህ የተገላገለችው አልጋውን ፈጥና እንድትለቅ ትገደዳለች። ይህንን እየተጋፈጥን ግን መስራታችንን አላቋረጥንም።
ወይዘሮ ሊዲያ ዛሬ የሚኖሩት ከደባል ጋር አንድ ክፍል መኝታ ቤት ተከራይተው ነው። የዕለት ተዕለት ህይወታቸውን የሚገፉት በህዝብ ማመላለሻ እየተጠቀሙ ነው። እንደዚያ ደክሜ ለማህበረሰቤ ያበረከትኩት ሁሉ እንዲህ ሆኖ ስመለከት ያኔ ከልጆቼ አፍ የነጠቅኩትን የፈለጉትን እንዳይገዙ የከለከልኳቸውን ሳስታውስ አዝናለሁ አሉ ወይዘሮ ሊዲያ።
ክዳውንቲ ክገዝአሎም ከለኹ ወይ ጫማ ክገዝአሎም ማሚየ እዚ ሕሱር ገዚእኽልና ኢሎም።
ለምንድን ነው ርካሽ ጫማ የምትገዥልን? እኛ የምንፈልገው ጥሩን ጫማ ነው ሲሉኝ፣ እናንተ የምትለብሱት የምትጫሙት አላችሁ። ሀገር ቤት ያሉ ወንድሞቼና እህቶቼ ግን የሚጫሙትም ሆነ የሚለብሱት የላቸውም እላቸው ነበር። በዚህ ሁኔታ የሰራሁት እንደዚህ ተዘርፎና ወድሞ ሳይ አዘንኩኝ። ይሁን እንጂ ህንፃው አልፈረሰም አለ። እሱን ለመጠገንና የጠፋውን ለመተካት ሁሉም የሚቻለውን ያበረክታል ብዬ ተስፋ አደርጋለሁ።
እቲ ዝፈረሰ ክንጭግኖ ኩላህና ተስፋ ገብር።